ሰላም ሰላም፣ እንደምናላችሁ፣ እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። እንኳን ወደዚህ ቻናል በሰላም መጣችሁ እያልኩኝ ደግሞ እንዲሁም ደግሞ እንኳን ለእናቶች ቀን፣ እግዚአብሔር ለሰጠን ጸጋ የእናቶች ቀን እንኳን በሰላም አደረሰን እያልኩኝ ደግሞ በዛሬው ዕለት ደግሞ በአዲስ ስራ ወደ እናንተ ጋር መጥቻለሁ ማለት ነው። አዲስ ስራ ዛሬ ደግሞ የጋዝ ላይት ጥብስ ነው ልጠብስላችሁ የመጣሁት ማለት ነው። እንደ ስጋ ቤቱ ጋዝ ላይት አንድ ብለን ስንል እንደምናገኘው አይነት ጥብስ፣ እንደሱ አይነቱ ጥብስ ልጠብስላችሁ ወደ እናንተ ጋር ብቅ ብያለሁ ማለት ነው። አሁን ደግሞ የሚገቡትን ግብአቶች ደግሞ አብረን እያየን እየሰራን ደግሞ ቀደም ብዬም ደግሞ ግብአቶችን የማሳያችሁ ይሆናል። እሺ፣ ለጋዝ ላይታችን የሚያስፈልጉን ግብአቶች እዚህ ጋር እንዳሉት በጣም ዋናው ስጋችን ሲሆን ስጋችን እንደዚህ እኔ ቀድሜ ነው ሁል ጊዜ ወደ እናንተ ጋር ስመጣ አዘጋጅቼ ከትፌ ነው የምመጣው። ጊዜውን በጣም እንዳይረዝመው፣ ሰዓቱ እንዳይረዝም ማለት ነው። ከፍም አድርጌ ደቀቅም አድርጌ እንደ ስጋ ቤቱ አላለ ያመለጠም አለ ደግሞ የደቀቀ ማለት ትንሽም ከፍ ያላለ እንደዛ አድርጌ ከትፌ አዘጋጅቼ ወደ እናንተ ጋር ይዤው መጥቻለሁ ማለት ነው። በመቀጠል ለሱ የሚያስፈልገን የጥብስ ቅጠላ ዱቄቱ አለኝ፣ ኮረሪማ አለኝ፣ ቂቤ አለ ያዘጋጀሁት፣ ቃሪያና ሽንኩርት፣ ቆንዶ በርበሬ እንዲሁም ደግሞ ጨው አለ። ይህንን አድርገን ደግሞ ቅደም ተከተሉን እየሰራን የምናየው ይሆናል። መጥበሻዬ ግሎልኛል። መጥበሻዬ ስለጋለ ቀጥታ ስጋውን እጨምራለሁ ማለት ነው። ስጋውን ከመጨመር ነው የምጀምረው። ጋዝ ላይት በጣም በቃ ቆንጆ የሚወደድ መረቃማ ጥብስ ነው። መረቅ ያለው ጥብስ ቆንጆ ነው። እየሰራን ደግሞ በደንብ አድርገን እያየነው እንትን እንላለን። ያው እንግዲህ በባህሪው እንደምታውቁት የበሬ ስጋ ብዙ ጊዜ መረቅ ውሃ በጣም ነው የሚያወጣው። እንደዚህ ይሄንን ከውስጥ ያወጣ ነው የወጣልንን ውሃ አንደፋውም፣ save እናስቀምጠዋለን ማለት ነው። በኋላ ላይ ለጥብሱ ለጋዝ ላይቱ ጥብስ መረቅ ስለሚያስፈልገን በዛ ሰዓት የምንጠቀምበት ይሆናል። ስለዚህ ይህን መረቅ ይህንን የወጣውን ውሃ አልደፋውም፣ አስቀምጠዋለሁኝ አጥልየው። እንደዚህ ያጠለልኩትን ውሃውን አስቀምጠዋለሁኝ ስለሚያስፈልግ ለበኋላው ማለት ነው። ያው እንደምታዩት ልክ በቃ እንደ ስጋ ቤት ነው። ያመለጠም አለ፣ ደቆም የተከተፈ አለ። ልክ እንደዚህ ነው። በቃ ጋዝ ላይት ሲባል የስጋ አከታተፉ እንደዚህ ነው የሚከተፈው። ትንንሽ ደቀቅ ያለ ደግሞ ከፍ ያለ በመሀል አለው እና ደስ ይላል በጣም። እንደዚህ አድርጌ እኔም እንደነሱ ሞክሬ ከትፌዋለሁ እንደ ስጋ ቤቱ ማለት ነው። እንዲህ የስን እያለ ውሃውን መጠጥ ያደርገ እንደዚህ ሁለት ፍሬ ነጭ ሽንኩርት ያዘጋጀሁትን እጨምርበታለሁ። ቆንጆ ስጋውን ቃናውን በጣም ቆንጆ እንዲያደርገው ማለት ነው። ማንኛውም ስጋ ጥብስ ላይ ነጭ ሽንኩርት በሚበዛበት ሰዓት more በጣም ሞቅ ብሎ ስለሚሰማ ጥቂት ብናደርግ ይመረጣል። እንደዚህ የተጠበሰ ስጋ አሁንም በጣም ትንሽዬ እንደዚህ ኮረሪማ እንዲህ ትንሽ በጣም እጨምርበታለሁ። ኮረሪማም ጣዕሙ ሲገባበት ጥሩ ነው፣ መጥፎ አይደለም፣ ግን በጣም ትንሽ ነው የምንጨምረው። እንዲሁም ደግሞ ቅድም ያሳየኋችሁ የጥብስ ቅጠል powder ኡ አለኝ፣ እሱን እጨምርበታለሁ። Fresh ኡንም ስለምጨምር ሳላበዛ more ስጋውን ጥሩ እንዲያደርገው እንደዚህ ጨምራለሁ። Already ይሄ እንትን ብሏል። ጥሩ ቆንጆ ስጋው የሚቀጥለውን የምንጨምረውን ግብአት ቆንጆ ያደርግልናል ማለት ነው። እንዲህ ትንሽ ስንፈልግ እንደዚህ የራሱ ነው መረቁን ውሃውን ጠብ እያደረግን ነው ሽንኩርቱን እንጨምራለን ማለት ነው። እንደዚህ በቃ እኔ አንድ ሽንኩርት ነበር ያዘጋጀሁት። እሱን እንደዚህ ቢሆን እተዋለሁ ለትንሽ ደቂቃ። የጨመርኩት ሽንኩርት እንደዚህ ያው አብሮ ጥብስ ምንድነው መረቅ ያለው ብለን የለ፣ መረቅ ያለው ስለሆነ ይሄ ሽንኩርቱ ከስጋው ጋር አብሮ ትንሽ ጠበስ አድርጌዋለሁ። አሁን ደግሞ ትንሽ ያስተረፍኳትን ሽንኩርት አለች፣ እሷን ደግሞ እጨምራታለሁ። ለምን እንዲህ ደግሞ ያዝ ያዝ የሚያደርግ ደግሞ ሽንኩርት ደግሞ በመሀል ያስፈልጋል፣ ጥብስ ላይ ደስ ይላል። እሷን የተረፈችዋን ደግሞ ሽንኩርት ጨምርባታለሁ። ቆንጆ ነው የሚያደርገው ጥብሱን ማለት ነው። ያለው የገባው የመጀመሪያው ጥሩ ስጋውን አብሮ ያዋህዷል። የሽንኩርቶች ደግሞ ከላይ በቃ ልዩ ልዩ የጋዝ ላይ ጥብስ ነው እየጠበስኩ ያለሁት። በጣም ቆንጆ በቃ ይኸው። ይሄ ደግሞ ትንሽ ደቂቃ እሱን ጠበስ አድርጓል። ከዚህ በኋላ ምንም ብዙ አላቆየውም። የተወሰነ እንደዚህ ደግሞ እተወዋለሁኝ። ከዛ በመቀጠል ቅድም ከስጋው ላይ ያወጣሁትን መረቁን እጨምርበታለሁ ማለት ነው። ከሱ ጋር ነው በቃ አብሮ ልዩ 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 የሚሆነው። ይኸው እንደዚህ ጨምርበታለሁ። ይሄ ቅባት ምንም አልገባበትም። አሁን ቅቤ ደግሞ እጨምርበታለሁ በደንብ አድርጌ። ቅቤ ምንም አይነት ቅባት ስላላረኩበትኝ፣ ዘይትም ምንም ስላልተጠቀምኩ ቅቤ በልኩ በቃ እንደምንፈልገው በጣም ሞርቅ ሲል ነው በቃ እንደዚህም ይበቃዋል። ለእናንተ ደግሞ በጣም more ከሆነ የምትፈልጉት ጨምራችሁ መስራት መጠቀም ትችላላችሁ። እኔ በዚህ መልክ ይበቃኛል። ይኸው ቀይ ጋዝ ላይ ጥብስ በዚህ መልክ አድርጌ እንትን እያልኩት ነው። ይኸው በመቀጠል ደግሞ እንደዚህ ጥብስ fresh ቅጠል አዘጋጅቼ ነበረ። ይኸው እሱንም ጨምርበታለሁኝ። Already ጥብሱ ደርሷል ማለት ነው። ከዛ በመቀጠል ደግሞ የመጨረሻ ቃሪያዎች፣ ያዘጋጀኋቸውን ቃሪያዎች እነሱን እጨምራለሁኝ። እንደዚህ አንድ ትልቁን ቃሪያ ጨምሬበታለሁ። ቀጠል ላወጣው ነው already። ጨው፣ እንዲሁም ቆንዶ በርበሬ መጨረሻ ላይ ነው እኔ መጨመር የምፈልገው ቆንዶ በርበሬ። ይኸው እሷንም የተወሰነች እንዲያው ደስ የሚል ቆንጆ ቃና እንዲሰጠው እሱንም እዛው አደርጋለሁ። ውሃ እየነካካው እንደዚህ የተወሰነ ካረኩ በኋላ ይኸው እንደምታዩት በዚህ መልክ አድርጌ ጋዝ ላይት ጥብስን በዚህ መልክ ጨርሼዋለሁኝ ማለት ነው። ደግሞ አቀራርቤ እመለሳለሁ። መረቅ ስላለው እንዳለ ይዞ በቃ እንትን እንዳይል እንደዚህ ብናደርገው more እንቆጣጠረዋለን መረቁን ማለት ነው።
ለዛ ነው በእንደዚህ በሳህን መልክ አድርጌ ያቀረብኩት። እዛም ስጋ ቤትም ሲያቀርቡልን እንደዚህ ነው፣ ሳህን ላይ አድርገው ነው የሚያቀርቡት። እኔ በቃ እንዲያው በጣም ነው የምወደው መረቅ ያለው ጥብስ፣ በጣም ነው ደስ የሚል። ከደረቅ ጥብስ የበለጠ በጣም እወዳለሁ ይሄንን እና በዛ ነው እንግዲህ። ማባያውን ደግሞ ሚጥሚጣ እንደዚህ ደግሞ ያደርጉልናል። እንደዚህ ያደርጉና በቃ ከጎን ሚጥሚጣ በየቦታው ትሪ ላይ ከሆነ የቀረብነው እዛ ጋር ለያለንበት ቦታ አርግተው እንደዚህ ያደርጉልናል። እኔም እንግዲህ ለያለንበት ብዬ ይኸው እንደዚህ እያደረግኩ ነው። ብዙ ሚጥሚጣው ስለሚያቃጥል እንዳይበዛ እያደረግን፣ ከዛ ደግሞ ይቀጥሉና ደግሞ አዋዜ ደግሞ ከጎኑ ያደርጉልናል። ሚጥሚጣና አዋዜ ስንላቸው እንትን እንዳይሉ እንደዚህ ያደርጉልናል። በቃ እኔ ትዝታ ነው፣ በቃ ያው ይናፍቀኛል። ለዛ በቃ በዛ የሚል እንዲህ ጎን ጎኑ ላይ አዋዜ እንደዚህ ቁጭ ቁጭ ያደርጉልናል። በቃ ይኸው እንደምታዩት ልዩ አድርጌው እንደዚህ በእንደዚህ መልክ አድርጌ በጣም ጥሩ በቃ እንደ ስጋ ቤቱን እንዲያስታውሰኝ አድርጌ እንትን ብዬዋለሁ፣ አዘጋጅቼዋለሁ። በድጋሚ ማለት ነው። በቃ ዛሬ ለእኛ ለእናቶች ልዩ ቀን ነው። እንኳን አደረሳችሁ፣ እንኳን ለእናቶች ቀን በሰላም አደረሳችሁ ብዬ እላለሁ። ይሄ የተሰጠን ጸጋ ልዩ ጸጋ ነው። እግዚአብሔርን እያመሰገንን ደግሞ ውስጣችን ደስታችንን ከልጆቻችን ከቤተሰቦቻችን ጋር አድርገን በጣም መልካም ጊዜ ለማሳለፍ በሚል ነው። እኔ እንደዚህ በቃ በትሪ ነው ዛሬ ያዘጋጀሁት። በእንደዚህ መልክ አድርጌ እንደ ስጋ ቤቱ ጋዝ ላይ ጥብስ እንደሚባለው እንዲሁም ደግሞ አብሬ ከልጆቼ ጋር ስብስብ ብዬ እንደው በቃ ጠረጴዛ ላይ አይደለም የምበላው፣ እኔ መሬት ላይ ነው ቁጭ ብለን እያደረግን እንድንበላ በእንደዚህ መልክ አዘጋጅቼዋለሁ። ቀምሼ እነግራችኋለሁ። መልካም እንኳን ለእናቶች ቀን አደረሳችሁ እናቶች በሙሉ ብያለሁኝ። እቀምሳለሁኝ። ብትፈልጉ በአዋዜ፣ ብትፈልጉ በሚጥሚጣ፣ በፈለጋችሁት ነገር አድርጋችሁ እዚህ ጋር ሰው ጋር እንዳንሄድ፣ ሰው ፊት እንዳንሄድ በራሳችን ፊት ጋር አድርገን። እንዴት ነው የምላችሁ? እንዲህ ለዓይንም ይማርካል። በጣም ብሉኝ ብሉኝ ነው የሚለው። በጣም ነው የሚጣፍጠው። በጣም tasty ነው። በጣም ቆንጆ ነው። አድርጌ የጠበስኩትኝ በጣም ቆንጆ አድርጌ ልዩ ነው። ደግሞ ቀጥለን በዳቦ ደግሞ በዳቦ ማድረግ ያቀርቡልናል እዛ ስጋ ቤት ማለት ነው። በዳቦ በቃ እንደዛ እንዲያስታውሰኝ ብዬ ነው። በዳቦ በምን አድርጌ ይኸው እሱንም ደግሞ እንደገና ዳቦም እንዳያምረኝ እንጀራው ያው የተለመደ ነው በዳቦ ማለት ነው። እሱንም በአዋዜ በሚጥሚጣ አድርጌ ይሄ በቃ ይሄን በልቼ ስጨርስ ማንሸራሸር ያስፈልጋል። ጣፋጭ ማለት ደግሞ እንዲህ ደግሞ ውሃ ልቅቅ አድርጎ ሰንበት ውሃ እኔ ያው እንደዚህ አምቦ ውሃ ነው የምወደው፣ አምቦ ውሃው ማለት ነው። አምቦዬን አድርጌ አምቦ አንድ ሀገሬ እዚህ ሀገር መጥቼ የሰጡትን ስም አለ የምጠራው እኔ የራሴ በሀገሬ አምቦ ውሃ ነው የምለው። አምቦ ውሃ እንደዚህ አድርጌ አንደኛ ጋዝ ላይት ነው። አንደኛ ጋዝ ላይት ነው። በጣም ቆንጆ ነው። ሁሌ እንደምላችሁ በዚህ መልክ አድርጋችሁ ሞክሩት፣ ሰርታችሁ ብሉ፣ ቅመሱ ነው ብዬ የምለው። በጣም በቆንጆ ጥሩ ጊዜ አሳልፌ እንደዚህ ወደ እናንተ ጋር አድርሼዋለሁ ማለት ነው። ደግሞ በዚህ አጋጣሚ ወደዚህ ቻናል ለመጀመሪያ ጊዜ ከሆነ የመጣችሁት ቻናሉን subscribe፣ share፣ like በማድረግ እንዲሁም ደግሞ የደውል ምልክቷን በመጫን እንደዚህ ቶሎ ቶሎ የምሰራቸው ነገሮች ወደ እናንተ ጋር እንዲመጡ ማለት ነው። ደግሞ ከጎኔ የሆናችሁ subscribe፣ share እያደረጋችሁ፣ like እያደረጋችሁ ከጎኔ ሀሳብ አስተያየታችሁን እየሰጣችሁኝ ያላችሁ እህት ወንድሞቼ በጣም ልባዊ ምስጋናዬን እያመሰገንኩኝ፣ እንደዚሁም ደግሞ እንደዚህ የምሰራቸው እንደዚህ ጥሩ ጥሩ ቆንጆ ቆንጆ የምሰራቸው ነገሮችን ከወደዳችኋቸው like አድርጉ። Like ማድረግ እንዳትረሱ። ደግሞ ለሌሎች ይጠቅማል ካላችሁ አካፍሏቸው፣ share አድርጓቸው ብዬ እላለሁኝ። መልካም ጊዜ፣ ጊዜያችሁን ሰጥታችሁን ከኔ ጋር ስለነበራችሁ በጣም አመሰግናለሁ። መልካም የእናቶች ቀን። Bye።